የትግራይ ክልላዊ መንግስት አመራሮችና ህዝቦች፣ እንደዚሁም በዚህ ጉባኤ ላይ የተገኛችሁ በዓል ስለሆነ እንኳን ሁላችንም ለስድስተኛ ዓመት የታላቁ የኢትዮጵያ ህዳሴ ግድብ፣ እንግዲህ በተለያዩ መድረኮች ስለ ፕሮጀክቱ ብዙ ስለሚባል ያው ዛሬ በግንባር እናንተ ጋር ከመገናኘቴ ውጪ የተለየ ነገር ይኖራል ብዬ አልገምትም። ሆኖም ግን በቀጣይ ባሉት ስላይዶች አማካኝነት ስለ ፕሮጀክቱ ትንሽ ገለጻ አድርግላችኋለሁ። እዚህ እንደምታዩት በሀገራችን የትኛው ቦታ ላይ አባይ ኢትዮጵያን ለቆ ከመውጣቱ በፊት ድንበር ላይ እየገነባ ነው ያለበትን location ለማሳየት ነው ይሄ map የሚያሳየን። ግድቡ ወይም ፕሮጀክቱ የተለያዩ features አሉት። እዚህ እንደምታዩት ዋናው ግድብ saddle dam የምንለው ግድቡ በሚሞላበት ጊዜ የምናስተነፍስበት በሮች spillways የምንላቸው ጣቢያው፣ እንደዚሁም በአጠቃላይ ይሄ የኢትዮ ሱዳን border ነው። ይሄ የሱዳን ክልል ነው። ይሄ የሀገራችን ክልል ነው። በሰው ሰራሽ በግድቦቹ ምክንያት የሚፈጠረውን የሰው ሰራሽ ልኬታ ነው የሚያሳየው። ወደ 187,400 ሄክታር ያህል የሚሸፍን ቦታ ነው የሚሆነው። ያው ምን ያህል ቦታ እንደሚሸፍን ስለ ሰው ሰራሽ ሐይቅ በተከዜ የምታውቁት ስለሆነ እዚህ ላይ ብዙ የምንገባበት አይደለም። በኋላ በዝርዝር እናየዋለን። በተለያዩ መድረኮችም እንግዲህ ፕሮጀክቱ ዓለም አቀፍ ደረጃውን ጠብቀን ኃላፊነት በተሞላበትና professional በሆነ መንገድ እየሰራን ነው። ፕሮጀክት ግንባታ በሚወሳበት ጊዜ design፣ material እና workmanship ወይም በተለይ ዲዛይኑ በዚህ ጉዳይ ላይ ያው ጥያቄ የለም ማለት ነው። ስለዚህ ሁሉንም በዚህ ጉዳይ በግንባታውም ከግንባታውም በኋላ operation ና maintenance የምንላቸው ጉዳዮች አሉ። የታችኞቹን ተፋሰስ ሀገሮች የውሃ ፍላጎትን ባገናዘበ መንገድ በዲዛይናችን ውስጥ አስገብተን አሞላላችንም ደግሞ እንደዚሁ progressive impounding strategy በመከተል ያው ኃላፊነት በተሞላበት ሁኔታ እየሰራን ነው። ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ሁላችንም እንደምናውቀው ያው የድህነት ድሪቷችንን ማውለቅ የጀመርንበትን ለዓለም ህዝቦችንም ለእኛም የገለጽንበት ትልቅ ክስተት ነው። ድሆች ነን፣ ድህነታችንን ሌላ ይንገረን አላልንም። ድሆች ነን፣ ከድህነት መውጣት አለብን ብለን ቆርጠን ተነስተን ይኸው ለውጥ እያመጣን ነው። ለዚህ ደግሞ ትልቁ መነሻ ዛሬን ሁላችንም በእንዲህ በተደላደለ ሁኔታ እንድንኖር ከዛሬ በርካታ ዓመታት፣ አስርት ዓመታት በፊት ወንድሞቻችን፣ እህቶቻችን፣ እናቶቻችን፣ አባቶቻችን ይሄንን ቀን እያዩ ትልቅ መስዋዕትነት ከፍለውልናል። ዋጋ የማይተመንለትን ዋጋ ትልቅ ስጦታ ትተውልን ሄደዋል። በዚህ ሂደትም አካላቸውን ያጡ ወገኖች አሉ። በዚህ ሂደትም ይህን ቀን ለማምጣት የተጉ አመራሮችና ህዝቦች አሉ። የእነሱ ውጤት ነው እንግዲህ አገራችንን በእንዲህ አይነት ሁኔታ ለውጥ በሚያሳይ ሁኔታ ለውጥ በሚያመጣና ለሌሎች የዓለም ህዝቦች ጭምር ምሳሌ በሆነ ሁኔታ እንድንሄድ እያደረገን ያለው። ለመለወጥ transform ለመደረግ ሁላችንም ፍላጎት አለን። እንደ ሀገር እንደ ህዝብ ትልቅ vision አለን። ታላቁ መሪያችን legacy ያቸው ትተውልን የሄዱት ሁሌም በሁላችንም ተተክሎ ይሄንኑ ለማስቀጠል የምንተጋበት ጊዜ ላይ ደርሰናል። የተፈጥሮ ሀብት አለን። ሁሉንም እንደዚሁ እንግዲህ አንድ ላይ በማዋሃድ የተለየ ፕሮጀክት በሀገራችን እየሰራን ነው። የተፈጥሮ ሀብታችንም ከውሃ በስምጥ ሸለቆ በጂኦተርማል የ13 ወር ጸጋ የምንላት ሀገራችን በፀሐይ አሸጎዳ ላይ እንዳደረግነው የ wind farm በአጠቃላይ ሁሉንም ተፈጥሮ የቸራት ሀገራችንን ሁላችንም በጋራ እያነጽን ነው። በአጠቃላይ ይሄ ፕሮጀክት ትልቅ በዓለም አቀፍ ደረጃ የ hydro power ፕሮግራም ነው። ለኢትዮጵያ፣ ለአፍሪካ፣ ለአጎራባች ሀገሮቻችን ብቻ አላልንም። Power for all ብለን ነው በትልቅ ተነሳሽነት እያለማን ያለ ነው። ለሌሎችም ትልቅ ተስፋ ሆነናል። በገዳሪፍ በኩል ለሱዳን እያካፈልን ነው። ለጅቡቲ እያቀረብን ነው። ወደ ኬንያ ለመሄድ የኮንትራት ስምምነቱ አልቆ ወደ ትግበራ እየገባ ነው። እንዲህ እያልን አካባቢዎችንም ሁሉ ለመመገብ ነው ትልቅ ስራ እየተሰራ ያለው። ስለዚህ ሁሌም እንደምንለው የ energy poverty ን ካጠፋን አጠቃላይ ድህነትን አጠፋን ማለት ነው። ስለዚህ energy ሁሌ ለአንድ ቀጣይነት ላለው ልማት የጀርባ አጥንት መሆኑን ሁላችንም እናውቃለን። መንግስታችንም ከዚህ አንጻር እየሄደበት እንደሆነ ሁላችንም እየደገፍን እንዳለን፣ እንደ ምሳሌ የምንቆጥራቸው የተከዜ ኃይል ማመንጫ ጣቢያ በስቱን በአንድ ዓመት ወደ ስራ ያስገባች ሀገር ኢትዮጵያ ብቻ ናት። ስለዚህ ይሄ በቀድሞው ጠቅላይ ሚኒስትራችን አቶ መለስ ዜናዊ አማካኝነት በአንድ ዓመት ውስጥ ነው በተከታታይ እነኚህን ጣቢያዎቻችን ወደ ስራ ያስገባ ነው። ይሄ የተለየ ያደርገናል። በአንድ ዓመት ውስጥ ሶስት ኃይል ማመንጫ ጣቢያዎችን በተለይ hydro ወደ ስራ ያስገባ ሀገር የለም። በዚህ ምክንያት ልምዳችንን የምናካፍልበት ደረጃ ደርሰናል። የምንሰራው ስራ በዓለም አቀፍ ደረጃ ዓለም አቀፍ ደረጃውን ጠብቀን እየሰራን ነው እንላለን እንጂ ማጣቀሻ ሆነናል። በአጠቃላይ ይሄንን ያው ሁላችንም እንደ ሕዝብ እንደ ዜጋም ልናስበው የሚገባ ነው። ይሄ የምታዩት ሁሌም የምንገልጸው የኃይል ማመንጫ ጣቢያው ግንባታና የተለያዩ ክፍሎችን የሚያሳይልን ነው። ይሄ ዋናው ግድብ ነው። እንግዲህ ካለው ጊዜ አንጻር ፈጠን ፈጠን እያልን ነው የምንሄደው። ስለ hydro ግንባታ በተለይ በተከዜ ላይ ያያችሁት ስለሆነ ወደ ዋና ዋናዎቹ ወደ መጨረሻ ወዳሉት ዘርዘር ባለ ሁኔታ ስለ ጥቅሙም እንገልጻለን። ሌላው saddle dam የምንለው ቀደም ሲል እንደገለጽኩት የግድቡ አካል የሆነ የግንባታው ክፍል ነው። በ section ስናየው ይሄንን ይመስላል። የእነኚህ ግንባታዎች ዋና ዓላማ እንግዲህ የኤሌክትሪክ ኃይል ለማመንጨት ነው። ይሄንን የኤሌክትሪክ ኃይል ለማመንጨት በአባይ ወንዝ ላይ እዛ ቦታ ላይ ይሄንን ስራ እየሰራን ነው። አባይ በእንዲህ አይነት ሁኔታ ቀጥ ብሎ ይፈስ ነበር። እዚህ እንደምታዩት divert አድርገነው ይሄንን በግራ በኩል ያለውን ስራ መስራት እንድንችል ሁኔታዎችን በመፍጠር የግድቡን ግንባታ በተከታታይ መስራት አስችሎናል። እዚህ የምታዩት አባይን ለመጀመሪያ ጊዜ ወንዙን ወለሉን የደረስንበት ወቅት ላይ መሆኑን ነው። እዚህ ለበርካታ ሺህ ዓመታት ሲፈስ የነበረውን ወንዝ ፓምፕ አድርገን በማውጣት፣ እዚህ ያለውን የተጠራቀመ አሸዋና ጠጠር በማውጣት፣ የከርሰ ምድር ፍተሻ በጥልቀት በማከናወን ከስር ጀምረን ወደ ላይ በምታዩት አይነት ሁኔታ ግንባታዎቹን እያከታተልን እየገነባን በመቀጠል rediversion የምንለውን divert አድርገነው የነበረውን የውሃ ክፍል በሰው ሰራሽ በሆነ የግንባታ ክፍል እንዲያልፍ አድርገናል። ይህ የምታዩት እንግዲህ በዛ ምክንያት የግድቡን የተለያዩ ክፍሎች በየደረጃው እየገነባን መውጣታችንን ለማሳየት ነው። ይሄ የተለያዩ እንግዲህ በአብዛኛው ብዙዎቻችሁ መጥታችሁ አይታችሁታል። የግንባታውን progress ነው የሚያሳየን። ይሄ የምታዩት redivert ካደረግን በኋላ ግንባታውን ስናጠናቅቅና አጠናቀን ውሃው በእነኚህ box culvert ኦች አማካኝነት ሲፈስ ነው የምናየው። ይሄ በአጠቃላይ እንግዲህ ይሄንን ሁኔታ ለመፍጠር የሰራናቸውን ስራ ነው የሚያሳየው። እንደምታዩት በየጊዜው እያደገ ግንባታው፣ ይሄ በዚህ በኩል የምታዩት የታችኛው ተፋሰስ አቅጣጫ ነው፣ ወይም አባይ ወደ ታች የሚፈስበት፣ ይሄኛው ደግሞ ውሃው የሚተኛበት አካባቢ ነው። በዚህ መንገድ እንግዲህ ይሄ ውሃ የሚተኛበት አካባቢ ሆኖ የተነሳ ፎቶግራፍ ነው። ውሃ በሚያዝበት ጊዜ ይሄ እንግዲህ ታሪክ የሆነ ማለት ነው፣ የሚያየው አካል አይኖርም። እነኚህ የምታዩቸው የተለያዩ የግንባታው ክፍሎች ናቸው። በብረታ ብረትና ኢንጂነሪንግ ኮርፖሬሽንም የሚሰሩ የ hydro mechanical፣ የ electro mechanical ስራዎች አሉ። እንደምታዩት ይሄን ጠፍጣፋ ብረት ካመጡ በኋላ፣ ከመጣ በኋላ በመቆልመም፣ በመጠቅለል፣ በይዶ በአስተማማኝ ሁኔታ ተክሎ ወደ ስራ ማስገባት፣ ኮሚሽን አድርጎ በመጨረሻም ማስረከብ የመሳሰሉትን ስራዎች በማጠቃለል ልክ በአባይ ወንዝ ላይ ስራ ለመስራት ከወሰንነው ውሳኔ ባልተናነሰ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ደግሞ በዚህ ግንባታ ላይ እንዲገባ ተደርጓል። ስለዚህ ሁሌ ከማሰብ አልፈን ወደ ተግባር ሄደናል ማለት ነው። ካልጀመርነው፣ መንገራገጭን እየፈራን አንድን ነገር ካላደረግን ሁሌ በሀሳብ ውስጥ ነው የምንገባው። ሁሌ ከዛ አረንቋ መውጣት አንችልም። ይሄ ነው እየሆነ ያለው በሀገራችን ውስጥ። ይሄንን ማድረግ ችለናል። ለምን ቻልን? መንገድ ስላለን ነው። ያ መንገድ እንዴት መጣ? ወገኖች ትልቅ መስዋዕትነት ስለከፈሉልን ነው።
እኛ ደግሞ በተሻለ ወቅትና በተሻለ ጊዜ ነው ያለነው። ትንሽ አልበን፣ ትንሽ እንቀራረብ፣ ትንሽ እንደናነቅ ነው። በዚህ ምክንያት ለውጥ ማምጣት ችለናል። ስለዚህ ይሄ የምታዩት የተለያዩ የግንባታው ክፍሎች ናቸው። የ electromechanical፣ የ hydromechanical ስራዎች እዛው site ላይ የተመረቱት ተጭነው መጥተው ለተከላ ዝግጁ የሆኑበትን ሁኔታ ነው የምናየው። ስለዚህ እንግዲህ ከዚህ slide ወይንም ከዚህ presentation በበለጠ ያው በተለያዩ ጊዜያቶች እየመጣችሁ እያያችሁት ፕሮጀክቱ የደረሰበትን ሁሌ ባላችሁበት ሆናችሁ እየደገፋችሁ እየተከታተላችሁ እዛም በመምጣት ትልቅ መለኪያ እና ዋጋ የማይተመንለት አቅም እየፈጠራችሁልን እዚህ ደርሰናል። ስለዚህ ይሄ ደግሞ የምታዩት የ saddle dam ኡ ነው። የእያንዳንዳቸው ጥቅሞች ያው technical ስለሆነ መዘርዘሩ አስፈላጊ አይደለም፣ ግን ደረጃው ተጠብቆ በመልካም ሁኔታ እየሰራን ያለ መሆናችንን ለማሳየት ነው። ይህ በዘመናችን በሀገራችን በቴክኖሎጂው የተለየ የኮንክሪት አደራረግ ስልት ነው እዚህ የምናየው በ saddle dam ኡ ላይ። ይሄ በስሩ ውሃ ሰርጎ እንዳይሄድ፣ እንደዚሁም በምታዩት በኩል ውሃ አልፎ እንዳይሄድ በአጠቃላይ አስፈላጊው ስራና ጥንቃቄ ተደርጎ እየተሰራ ያለ መሆኑን ለማሳየት ነው። በግድቦቹ ውስጥም እንደዚሁ ግድቦቹን ጤንነታቸውን የምናይበት የተለያዩ የ inspection gallery ዎች አሉን። በመልካም ሁኔታ እየሄዱ ነው። ይሄ የደረስንበትን የስራ ደረጃ የሚያሳይ ነው። ኮንክሪት የምንለው ወይም አርማታ የምንለው ወደ 950 ሺህ ኪዩቢክ ሜትር፣ እንደዚሁም saddle dam ኡ ላይ ወደ 9.5 ሚሊዮን ኪዩቢክ ሜትር። ይሄ ሁሉ ወደየት እያመራን እንደሆነ ያው ገላጭ ነው ማለት ነው። በጣም ትልቅ ስራ ነው። በ electromechanical፣ hydraulic steel structure በብረታ ብረትና ኢንጂነሪንግ ኮርፖሬሽን የሚሰሩት ማለት ነው። የ manufacturing፣ የ fabrication፣ transport፣ installation and storage የምንላቸው ስራዎች፣ የምንጣሮም ስራ አለን። ውሃው የሚተኛበት አካባቢ ያለው ደን መቆረጥ ስላለበት እዛ ትተነው ቢቀር በውሃ ተውጦ የሚያስከትለው አሉታዊ ተጽዕኖ ስላለው በዚህ ምክንያት ባጠናነው የ environmental and social impact assessment፣ በ environmental and social impact assessment የማህበረሰብ ጥናት ማለት ነው። ከስነ ምህዳሩ ጋር በተገናኘ ያ ጥናት ባሳየን መሰረት ነው ይሄንን ደን የምንመነጥረው። ይሄም ከብረታ ብረትና ኢንጂነሪንግ ኮርፖሬሽን ጋር በመሆን ነው የምንሰራው። የተበታተኑ ቢሆኑም የመልሶ ማቋቋምን ስራ በዛ ክልል ውስጥ እንሰራለን። መንገዶች፣ የተለያዩ ስራዎች እንሰራለን። ወደ 110 ኪሎ ሜትር የሚደርስ ሁለገብ መንገድ ለማንኛውም ወቅት አገልጋይ የሚያገለግል ሰርተን አሁን ለትራፊክ ክፍት ለማድረግ ዝግጅት ላይ ነን። ድልድዮችም እንደዚሁ ማለት ነው። እንግዲህ ከመጣሁ አይቀር፣ ከተሰበሰብን አይቀር የተወሰነ ነገር ግንዛቤ እንዲኖር በሚል ነው። የተወሰነ ደቂቃ ብሸርፍም እንግዲህ ያው አስተያየት እንዲሰጥ ለመጠየቅ ነው። እንደዚህ የምታዩት በብረታ ብረትና ኢንጂነሪንግ ኮርፖሬሽን የሚሰራ ይሄ ጠፍጣፋ ብረት ነው። በእንዲህ አይነት ተቆልሞ ነው ወደ ስራ የሚገባው። አካባቢያችን በጣም ሙቀታማ ነው። ሙቀቱ እንግዲህ አሁን አካባቢያችን ምን ያህል እንደሆነ፣ ይሄ ብረት ነው። ሙቀቱ ሙቀት ነው። ያን ሁሉ እንዴት በጽናት እንደምንወጣ እንደሚወጡ መገመት እንድትችሉት ብዬ ነው። ያንን ግን የሚሰማው ሰው የለም። ምንም ሙቀት ይሁን ቅዝቃዜ፣ ብርድ ይሁን ሩቅ የሚሰማው ሰው የለም። ሁሌ ትልቅ የሕዝብ አደራ የተቀበለ ሰራተኛ ነው ያለው። ሁሌ ብርሃን ነው የሚያየው። ሁሌ እንዲህ አይነት ልማቶች ካለቁ በኋላ የተሻለ ኑሮ እየመጣ እንደሆነ ነው የሚያየው። በዚህ ምክንያት የሚተጉ ሰራተኞች አሉና ሁሌ ሕዝባችንን እናስባለን። ታላቁ መሪያችን የተውልንን ትልቅ አደራ እናስባለን። ሁሌ በተለያዩ መድረኮች የምንገልጸዋለን። በተለይ በትግሉ ወቅት ያለፉ ወገኖች ሁለት ድምፅ ይሰማሉ እንላለን። አንደኛው ድምፅ ምነው እህቴ ወንድሜ ይሄንን ወቅት ብትኖርና ብትኖሪና ብታዩ፣ የታገልሽለት የለፋሽበት ፍሬ አፍርቶ የቁጭት ድምፅ እንሰማለን። ሌላው ደግሞ በሚቀሩበት ጊዜ እንግዲህ እኔ ቀርቻለሁ፣ ጽና ጽኚ የሚል ደግሞ መልእክት አለ። ሁለቱን እንሰማለን ሁላችንም። ለዚህ ነው አንዳንድ ጊዜ ሰዎች ይህን ድምፅ ስለሚሰሙ ባህሪያቸው የተለዋወጠ ይመስለናል። ደህና ሆነው ይህን ሲያስቡ የተለየ ይሆናሉ።
ግን የሚያተጋን መሆኑን ነው። ሁሌ እያተጋን እንዲህ ለውጥ እያመጣን ልባም ሆነን እንድንሄድ አቅም ሆኖናል። ይሄን ማስተዋል ያስፈልጋል። ስለዚህ በዋዛ ፈዛዛ እየሆነ አይደለም ሀገራችን ውስጥ እየሆነ ያለው፣ ትልቅ ዋጋ የማይተመንለት የትም ሀገር ያልሆነ እልህ አስጨራሽ ውጣ ውረድ ታልፎ ነው። ስለዚህ ይሄንን ብረትም ሲቆለመም ረመጥ ሲሆን ማንም አይሰማውም። የሚያንገራግጭ ሁኔታ ሊገጥመን እንደሚችል እናውቀዋለን። የሚያንገራግጩ መንገዶች አሁን አስፋልት ሆነው ለሽ ብለንባቸው እየሄድን ነው አይደለም? ስለዚህ ሁሌም ያልፋል። ይሄ ትውልድ ይሄን ነው መያዝ አለበት። ይሄ ትውልድ የቅብብሎሽ ዘመን ነው የምንለውም ለዚህ ነው። ሁሌም አነስተኛና ጥቃቅን አንቀሳቃሾች እያልን እያደራጀን፣ ከማደራጀት አልፈን ሞዴል እያደረግን እየሄድን ያለነው የተሻለ ነገር ለማግኘት ነው። ትልቁ ተከፍሎልናል። መማር የት ሄጄ ላስተምር፣ የት ሄጄ ልማር የሚል የሁላችንም የቤተሰቦቻችን ጥያቄ ነበር። አሁን በየቀያችን በየቤታችን ነው ትምህርት ቤት ያለው። የተማረ ሕዝብ ያለባት ሀገር እየፈጠርን ነው። ለምን? ትልቅ የቤት ስራ ስላለብን። ይህንን እንግዲህ የቤት ጉዳይ ማድረግ አለብን። ይሄ ወደ ተለየ አስተሳሰብ የከተተን ደግሞ መጋቢት 24 ቀን 2003 ዓመተ ምህረት የዚህ ፕሮጀክት እውን መሆን ነው። በታላቁ መሪያችን በአቶ መለስ ዜናዊ አማካኝነት መጋቢት 24 ቀን 2003 ዓመተ ምህረት እዛ ቦታ ላይ ነው እንግዲህ የመሰረት ድንጋይ በማስቀመጥ ለሁላችንም ትልቅ ስራ መጀመራችንን ለዓለምም ሕዝብም ይፋ ያደረጉት። ከዛ ጊዜ ጀምሮ የመጣ የህዝብ ንቅናቄ ወደር የለውም። ዛሬን እንድንደርስ አድርጎናል። ይሄን ሁሌ ማሰብ ያስፈልጋል። ስለዚህ እነኚህ የምታዩቸው ስራዎች በሙሉ የዛ ውጤቶች መሆኑን ለማረጋገጥ ያስፈልጋል። የ transmission line ኦች በየደረጃው እየተገነቡ ነው። ኃይል ማቅረቢያዎች እየተገነቡ ነው። እንደምታዩት የመሰረት ድንጋዩ ሲቀመጥ የክቡር ታላቁ መሪያችንን ፎቶግራፍ ነው የምታዩት። እዚህ ይታያል አይደል? አዎ፣ የታላቁ መሪያችን ፎቶግራፍ ነው። በዛን ወቅት ንግግር ሲያደርጉ ነው። ቀደም ሲል ወንድሜ እንደገለጸው ይሄ ፕሮጀክት ለታችኞቹም ተፋሰስ አገሮች ለኢትዮጵያ ከሚሰጠው ጥቅም ባልተናነሰ እኩል ጥቅም የሚሰጥ መሆኑን አረጋግጠን ነው። ለስነ ምህዳሩ በጎ መሆኑን አውቀን ነው። ለእኛም አዋጭ መሆኑን አውቀን ነው ወደ ስራ የገባነው። ከዛ በኋላ ነው ወደ ውለታ ስምምነት ወደ ግንባታ የገባነው። ስለዚህ የታችኞቹ ተፋሰስ ሀገሮች ወንድሞቻችን እህቶቻችን ናቸው። በብዙ ታሪክ የተቆራኘን ነን። ቀደም ሲል በመድረክ እንደተገለጸውም እንደ ህዝብም እንደ ዜጋም እንደ መንግስትም ሌሎችን እየጎዳን እኛን በልጽግ የሚል አመለካከትም ፖሊሲም የለንም ያልኩት በዛ ምክንያት ነው። ይሄ እነሱን የሚጎዳ ቢሆን ኖሮ እኛም አንደግፈውም ነበር። ስለዚህ ሁሌ ለምን ተባልን ደግሞ አያስፈልግም። በተለየ መድረክ በተለያዩ ሁኔታዎች ቢገለጽም ይሄን በመስራት ውጤታማ በመሆን ማሳየት ነው። ሁሌ እናስረዳ ነው። አሁን እያስረዳን እንሂድ። እያዩት ሲሄዱ ደግሞ ይገነዘቡታል። እንዲህ አምረን ስንታይ፣ ተሰብስበን ስንታይ ከ public diplomacy ባሻገር ለግንባታውም ወደፊት መሄድም ትልቅ አቅም ነው። ሲያዩንም ሌላ ትልቅ አቅም ነው። አስተሳሰባችን ነው ትልቁ። በዚች 4 ዓመት 5 ዓመት የመጣ አስተሳሰብ የትም ሀገር አልሆነም። በአባይ ወንዝ ላይ እነሱ 200 300 ዓመት ይሆናል ምናልባት ሲሰሩ የኖሩት። ለእኛ ግን እነኚህ ዓመታት የተለየ አስተሳሰብ እንድንይዝ አስችሎናል። ስለዚህ ትልቅ ዋጋ እንድንሰጠው፣ በፕሮጀክቱ ላይ መጀመሩን ትልቅ ዋጋ እንድንሰጠው፣ በአባይ ወንዝ ላይ ይሄን ትልቅ ስራ መጀመራችንን ዋጋ እንድንሰጠው ያስፈልጋል። ወንዙም ነበረ፣ ተራራውም ነበረ፣ አካባቢውም ነበረ፣ ቦታውም ነበረ። ለምን በአሁኑ ወቅት ሆነ? ያው ቀደም ሲል የገለጽኩት ነው። ወገኖች ይህን ቀን እያዩ ትልቅ ስራ ስለሰሩልን ነው። ስለዚህ የ leadership ጉዳይ ነው፣ የአመራር ጉዳይ ነው። አመራሩ ልዩነት አመጥቷል ማለት ነው። ሁሌ ስለዚህ የለውጥ ሰራዊት እንሁን የምንባባለው የምንለውም ለዚህ ነው። ስለዚህ ታላቁን የኢትዮጵያ ህዳሴ ግድብ ለእኛ ብዙአችን ነው። በርካታ ወገኖች እየመጡ ያዩታል። እንደምታዩት ከጠቅላይ ሚኒስትራችን ከፕሬዚዳንታችን ሳይቀር ከፍተኛ የመንግስት ኃላፊዎች ይመጣሉ። ክቡር ዶክተር ደብረጽዮን የኢትዮጵያ ኤሌክትሪክ ኃይል የቦርድ ሰብሳቢ ናቸው። ፕሮጀክታችንም ቢያንስ ዘገየ ከተባለ በአንድ ወር ተኩል እዛ ፕሮጀክቱ site ላይ በመምጣት አይዟችሁ ይሉናል። ምንድን ነው የምንደግፈው ይሉናል። ስለዚህ በመንግስት ትልቅ ክትትል ያለበት ፕሮጀክት ነው። በዚህ ጊዜ ውድ በሆነበት ሰዓት አንድ የመንግስት አመራር በከፍተኛ ደረጃ ያለ በአንድ ወር ተኩል፣ በአንድ ወር እየመጣ አይቶ አበረታቶ አመራር ሰጥቶ መሄድ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ዳይሬክተር ጀነራልም ጀነራል ክንፈም እንደዚሁ ለማሳየት ነው። በርካታ ዜጎች ፕሮጀክቱን ጎብኝተውታል። ወደ 225 ሺህ የሚደርስ በርካታ ህዝብ አይቶታል። ይሄ በፕሮጀክት ደረጃ በዓለም የመጀመሪያው ነው የሚሆነው። ፕሮጀክቶች ሲያልቁ የቱሪስት መዳረሻ ከሆኑ በኋላ ነው በርካታ ሰዎች የሚጎበኙት። በእኛ ጊዜ በዚህ ፕሮጀክት ላይ ግን የተለየ ሁኔታ መኖሩን ማየት ያስፈልጋል። ይሄ አቅም ሆኖናል። ሚዲያ በርካታ ናቸው የጎበኙት። ከ400 በላይ የሚሆኑ ዓለም አቀፍ መገናኛ ብዙኃን አይተውታል። ጋዜጠኞች ሳይሆኑ የሚዲያ ተቋማት፣ የህትመት፣ የራዲዮ፣ የቴሌቪዥን ምን ያህል በዓለምም እንደተሰራጨ እንድናየው ነው። ከፍተኛ ዲፕሎማቶች፣ በዓለም ላይ ያሉ ሀገራት ዲፕሎማቶች መጥተው አድረው አይተውት ሄደዋል። ስለዚህ እየጨረስን ነው። ስለዚህ ይሄም እንደምታዩት በተለያዩ ጊዜያቶች የተከበረው የትግራይ ህዝብ፣ የተከበረው የትግራይ ክልላዊ መንግስት ህዝብ ፕሮጀክቱ ድረስ በመምጣት ያው ያበረታቱናል። ይሄም የምታዩት አንድ event በቅርብ ጊዜ ቤት ያፈራውን ማር እስቲ ቅመሱ በሚል ይዘውልን መጥተው ነው። ይሄ ከሚደረግልን በርካታ ጊዮርጊስ የምንለው ነው። 22,500 ሜጋዋት አለ። በሁለተኛ ደረጃ ፓራጓይ እና ብራዚል ድንበር ላይ ባለው ወንዝ የተሰራ ኢታይፖ የሚባለው የኃይል ማመንጫ ጣቢያ ነው። 14,000 ሜጋዋት። እንዲህ እያልን 6400 ሜጋዋት፣ ይሄንን 6450 ሜጋዋት ብላችሁ አንብቡት። አገራችን እንግዲህ በአፍሪካ ትልቁ የኃይል ማመንጫ ጣቢያ፣ በዓለም ደግሞ ወደ ስምንተኛ ደረጃ የሚደርስ ኃይል ማመንጫ ጣቢያ ይሆናል። ይሄ በዓለማችን ያው ሁሌ እንደምንገልጸው በተለይ የተለየ የሚያደርገው በራሳችን አቅም እየገነባ ነው መሆኑ ነው። ሁሉንም ራሳችን ሆነን እንዲህ እያልን ለአጎራባች ሀገሮቻችንም ተስፋ መሆናችንን የሚያሳይ ምስል ነው ይሄ። አጎራባች ሀገሮቻችን ከምንሰራው ስራ በተጨማሪ በአስተማማኝ ከምንገነባበት በአስተማማኝ መገንባት ስለምንችል ይሄንን ግንባታ ማጥናት ለማከናወን ማጥናት እንችላለን። በጥናቶቻችን መሰረት ዲዛይን መስራት እንችላለን። በዲዛይኖቻችን መሰረት ኃይል ማመንጫ ጣቢያዎቻችን መገንባት እንችላለን። የገነባናቸውን operate ማድረግ እንችላለን። Operate እያደረግን ያለናቸውን reservoir ኣችን ደግሞ በ properly manage ማድረግ እንችላለን። ስለዚህ በዚህ ምክንያት አጎራባች ሀገሮቻችንም ጭምር እኛን ተመራጭ ሀገር በዚህ ባለን ተፈጥሮ ሀብት አንጻር፣ ስራውን ከመስራት ከመቻላችን አንጻር tap እንድናደርጋቸው ይፈልጋሉ። ይሄን ነው የሚያሳየው። ስለዚህ ከዚህ አልፈን ወደ ታች በኬንያ በኩል አድርገን ታንዛኒያ፣ South Africa፣ West Africa ለመሄድ ነው። እንዲሁም በሰሜኑ ሀገራችን አድርገን የካርቱም ከተማን አቋርጠን ካይሮ፣ የሜዲትራኒያን ባህር በማቋረጥ ወደ ላይ ጆርዳን፣ ሲሪያ እስከ ቱርክ ድረስ፣ እንዲሁም ባሉ መስመሮች በሊቢያ፣ አልጄሪያ በማድረግ ወደ ሞሮኮ እያልን ስፔን እስከ South Europe ድረስ ለመድረስ። እና በአንድ ወቅት ምንድን ነው የተባለው? የኢትዮጵያ አየር መንገድ ብቻ አይደለም አውሮፓ የሚበረው፣ የኤሌክትሪክ ኃይላችን ጭምር። ለዚህ ነው ሁሌ እንግዲህ ብዙ የቤት ስራ አለንና ይሄንን የቤት ስራችንን ለመወጣት መትጋት አለብን። የቤት ስራችንን እንዳንሰራ ከትኩረት ውጭ የሚያደርጉንን ነገር መለየት አለብን የምንለው። በመጨረሻም እንግዲህ በታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ላይ ደግሞ በተለይ በ civil engineering ስራ እና በ electromechanical እና hydromechanical ስራው ትልልቅ የዓለም ክብረ ወሰኖችን ያስጨበጥን ያስያዝን መሆናችንን በመጨረሻ በማብሰር ነው ወይም በመግለጽ ነው እንትን የምላችሁ። የብረታ ብረትና ኢንጂነሪንግ ኮርፖሬሽን ያው በአገር አቅም ላይ እንዲህ አይነት ትልቅ ስራ ተሰጥቶ ሲገባ ስር ነቀል ነው። የነገዋን ሀገራችንን እንዴት ማየት እንዳለብን የሚያሳይ ትልቅ አጉሊ መነጽር የሆነ ድርጊት ነው። ስለዚህ በዚህ መሰረት ትልቅ አክብሮት የምንሰጠው ውሳኔ ነው። በአርማታ ሙሊቱ ደግሞ በተለይ roller compacted concrete ላይ የምንለው ከ January 2015 እስከ December 2015፣ አንድ ዓመት ማለት ነው።
2,906,283 ሜትር ኪዩብ የሆነ አርማታ በመሙላት በዓለም ደረጃ ይሄንን ክብረ ወሰን በሀገራችን በተለይ በታላቁ የኢትዮጵያ ህዳሴ ግድብ ላይ ማድረግ ችለናል። የአንድ ዓመት ማለት ነው። በ2 ወራት ደግሞ ከ November እስከ December 2015 ዓመተ ምህረት እንደ አውሮፓውያን ዘመን አቆጣጠር ማለት ነው 608,877 ኪዩቢክ ሜትር የሆነ አርማታ በመሙላት የ2 ወር ሪከርድም በሀገራችን ነው ያለው። የአንድ ወር ሪከርድም 331,276 ኪዩቢክ ሜትር የሆነ አርማታ በመሙላት የአንድ ወሩም ሪኮርድ እንደዚሁ ነው፣ በሀገራችን ላይ ነው ያለው። የመጨረሻው የ24 ሰዓት የምንለው እንደዚሁ 23,200 ኪዩቢክ ሜትር የሆነ አርማታ በመሙላት የ24 ሰዓት፣ የአንድ ሰዓት፣ I mean የ24 ሰዓት፣ የአንድ ወር፣ የ2 ወራቶችና የአንድ ዓመት ሪኮርድ በታላቁ የኢትዮጵያ ህዳሴ ግድብ ላይ እንዲመዘገብ ተችሏል። ይሄ በተለይ ለተማሪዎች፣ ለምሁራኖች በኢንጂነሪንጉ ዘርፍ በኮንክሪት ቴክኖሎጂ ላይ ትልቅ ስራ የተሰራ መሆኑን የሚያሳይ ነው። በቻይና ሀገር ተይዞ የነበረ ሪኮርድ ነው ወደዚህ የመጣው። ምን ያህል ከጀመርነው አይቀር ያው ማንኛውንም መደረግ ያለበትም ነገር እንስራ ነው እያሳየን ያለ ነው። እንደጀመርነው እንጨርሰዋለን። እስከምንጨርስ ድረስ ደግሞ ፕሮጀክቱ የበለጠ ጥቅም በሚሰጠን ስራ ላይ እየተሰራ ነው። የምታዩት 5250 ሜጋዋት የነበረውን 6450 ሜጋዋት ማድረስ ምን ያህል ስራ እየተሰራ መሆኑን ያሳያል። ለዚሁም ማረጋገጫ ነው የሚሆነው። እንግዲህ በመጨረሻ ከታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት site ያው ሁላችሁም እየመጣችሁ አይታችሁናል። እኔም ደግሞ የስራ ባልደረቦችን ወክዬ እዚህ በመካከላችሁ ተገኝቻለሁ። የተሰማኝ ደስታ በጣም ከፍተኛ መሆኑን ለመግለጽ ነው።
እንጉርጉሮ ይብቃ ይብቃ ይገባል ውዳሴ፣ እንጉርጉሮ ይብቃ በሉ ይብቃ ይገባል ውዳሴ። ጉዞውን ጀምሯል አባይ በህዳሴ፣ ትውልድ እንደ ዥረት ዥረት የተቀባበለው፣ ትውልድ እንደ ዥረት እንደ ዥረት የተቀባበለው። ቁጭት ጸጸት ስጋት ዛሬ ሊቋጭ ነው። ቁጭት ጸጸት ስጋት ሃይ ባይ ሊያገኝ ነው። እንጉርጉሮ ይብቃ ይብቃ ይገባል ውዳሴ፣ እንጉርጉሮ ይብቃ በሉ ይብቃ ይገባል ውዳሴ። ጉዞውን ጀምሯል አባይ በህዳሴ፣ ትውልድ እንደ ዥረት ዥረት የተቀባበለው፣ ትውልድ እንደ ዥረት እንደ ዥረት የተቀባበለው። ቁጭት ጸጸት ስጋት ዛሬ ሊቋጭ ነው። ቁጭት ጸጸት ስጋት ሃይ ባይ ሊያገኝ ነው። የአገሬ ሰው ተነስ ሆ ሆ ሆ በል አባዬ፣ ጉልበትን አድስ ሆ ሆ ሆ በል አባዬ፣ ተባብረን እንስራ ሆ ሆ ሆ በል አባዬ፣ አባይን በጋራ ሆ ሆ ሆ በል አባዬ። የአገሬ ሰው ተነስ ሆ ሆ ሆ በል አባዬ፣ ጉልበትን አድስ ሆ ሆ ሆ በል አባዬ፣ ተባብረን እንስራ ሆ ሆ ሆ በል አባዬ፣ አባይን በጋራ ሆ ሆ ሆ በል አባዬ።
ለትውልድ የሚተርፍ ስራን ሰርቶ ማለፍ፣ ለትውልድ የሚተርፍ ስራን ሰርቶ ማለፍ ህሊናን ይሰጣል ወደር የለሽ እረፍት፣ ህሊናን ይሰጣል ወደር የለሽ እረፍት፣ ህሊናን ይሰጣል ወደር የለሽ እረፍት፣ ህሊናን ይሰጣል ወደር የለሽ እረፍት። እንጉርጉሮ ይብቃ ይብቃ ይገባል ውዳሴ፣ እንጉርጉሮ ይብቃ በሉ ይብቃ ይገባል ውዳሴ። ጉዞውን ጀምሯል አባይ በህዳሴ፣ ትውልድ እንደ ዥረት ዥረት የተቀባበለው፣ ትውልድ እንደ ዥረት እንደ ዥረት የተቀባበለው ቁጭት ጸጸት ስጋት ዛሬ ሊቋጭ ነው። ቁጭት ጸጸት ስጋት ሃይ ባይ ሊያገኝ ነው። ጨለማውም ይብቃ ሆ ሆ ሆ በል አባዬ፣ ለብርሃን እንብቃ ሆ ሆ ሆ በል አባዬ፣ ተባብረን እንስራ ሆ ሆ ሆ በል አባዬ፣ በሰላም በጋራ ሆ ሆ ሆ በል አባዬ፣ ጨለማውም ይብቃ ሆ ሆ ሆ በል አባዬ፣ ለብርሃን እንብቃ ሆ ሆ ሆ በል አባዬ፣ ተባብረን እንስራ ሆ ሆ ሆ በል አባዬ፣ በሰላም በጋራ ሆ ሆ ሆ በል አባዬ። ለእኛ ብቻ አንልም ጥቅሙ የጋራ ነው። ለእኛ ብቻ አንልም ጥቅሙ የጋራ ነው። ወትሮም ባህላችን ተካፍሎ መብላት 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 ነው። ተካፍሎ መብላት ነው። ተካፍሎ መብላት ነው። ተካፍሎ መብላት ነው። ተካፍሎ መብላት ነው።